ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ከእስራኤል ጦር ጋር የሚፋለመው ሐማስ ማን ነው? ሐማስ ጋዛን የሚያስተዳድር የፍልስጤም የሚሊሻ ቡድን ነው። ከበርካታ የፍልስጤም ሚሊሻ ቡድንም ትልቁ ሐማስ ነው። መጠሪያውን ያገኘው ከመጀመሪያ ኢንቲፋዳ በኋላ ነው። እንደ አውሮፓውያን አቆጣጠር 1987 ላይ ፍልስጤማውያን የእስራኤልን በዌስት ባንክና ጋዛ ሰርጥ ሰፈራ ተቃውመው የመጀመሪያውን ኢንቲፋዳ ቀሰቀሱ። ሐማስ በመቋቋሚያው ቻርተር ላይ ለእስራኤል መውደም ሳልታክት እሰራለሁ የሚል አንቀጽ አስፍሯል። ሐማስ ሲመሰረት ሁለት ዓላማዎች ነበሩት። አንደኛው በጦር ክንፉ እስራኤልን መውጋት ሲሆን፣ ሌላኛው ደግሞ ኢዘዲን አልቃሲም በሚሰኘው ማዕቀፉ ለፍልስጤማውያን ማህበራዊ አገልግሎት መስጠት ነው። እንደ አውሮፓውያን አቆጣጠር 2005 ላይ እስራኤል ጦሯንና ሰፋሪዎቿን ከጋዛ ስታስወጣ ሐማስ በፍልስጤም ፖለቲካ ውስጥ ቀጥተኛ ተሳትፎ ማድረግ ጀመረ። ከአንድ ዓመት በኋላ በተካሄደ ምርጫም ሰፊ ድምፅ ማግኘት ችሎ ነበር። የሐማስ ተዋጊዎች ከእስራኤል ጋር ሶስት ጦርነቶችን ተዋግተዋል። የሐማስ የጦር ክንፍ በእስራኤል፣ በአሜሪካ፣ የአውሮፓ ህብረትና በዩናይትድ ኪንግደም አሸባሪ ቡድን ተብሎም ተፈርጇል። በ1990 መጀመሪያዎቹ ላይ በርካታ ፍልስጤማውያንን በሚወክለው የፍልስጤማውያን ነጻነት ድርጅትና በእስራኤል መካከል የተፈረመውን የሰላም ስምምነት አልቀበልም ካለ በኋላ ሐማስ ተጽዕኖ ፈጣሪነቱ እየጨመረ መጣ። ሐማስ በሚያደርሳቸው የአጥፍቶ ጠፊ የቦምብ ጥቃቶች በርካታ እስራኤላውያንን ገድሏል። በ1995 ላይ የሐማስ ቦምብ ሰሪ የነበረው የሀያ አይሻ መገደልን ተከትሎ ሐማስ በወሰደው የአጸፋ እርምጃ አጥፍቶ ጠፊዎች ከ60 በላይ እስራኤላውያንን ገድለው ነበር። በእስራኤልና በፍልስጤማውያን መካከል ሰላም ለማውረድ ብዙ ጥረቶች ተደርጓል። በኦስሎ ሁለቱ አካላት የደረሱ ስምምነት ሐማስ በሚያደርሳቸው ተደጋጋሚ የአጥፍቶ ጠፊ የቦምብ ጥቃቶች እስራኤል በስምምነቱ እንዳትገዛም ሲያደርጋት ቆይቷል። የወቅቱ ፕሬዝዳንት ቢል ክሊንተንም የሁለቱን ኃይሎች መሪዎች አሜሪካ አስጠርተው ቢመክሩም ሳይሳካላቸው ቀርቷል። ሐማስና የእስራኤል ጦር ሁለተኛው ኢንቲፋዳ ተብሎ ወደሚጠራው ግጭት ገቡ። ይህ ግጭት እንደ አውሮፓውያን አቆጣጠር ከ2000 እስከ 2005 የዘለቀ ነው። በዚህ የግጭት ወቅት ሐማስ ዝነኝነቱ እየጨመረ መጣ። 2004 ላይ የሐማስ መሪ ሼክ አህመድ ያሲን እና መሪውን ይተካሉ ተብለው የነበሩት አብዱል አዚዝ በእስራኤል የሚሳኤል ጥቃት ጋዛ ውስጥ ተገደሉ። በተመሳሳይ ዓመት የፒኤልኦ መሪ ያሲር አረፋት አረፉ። በዚህ መካከል የአሁኑ መሐመድ አባስ የፍልስጤም መሪ ሆኖ ብቅ አሉ። የሐማስ የ1998 ቻርተር የፍልስጤም ግዛት አሁን እስራኤል ያለችበትን ቦታን እንደሚያጠቃልል ያትታል። መሬቱ የእስላም ምድር ነው፣ ከአይሁድ አገር ጋርም ምንም አይነት ሰላም ሊኖር አይችልም ይላል። በእስራኤል ወታደሮችና በፍልስጤም ታጣቂዎች መካከል የተቀሰቀሰው ግጭት በሁለቱም ወገኖች በኩል ሞትና በርካታ ጉዳቶችን ያስከተለ ሲሆን በቀላሉ ላይበርድ የሚችልበትም እድል ከፍተኛ ነው። እስራኤል በጣም ከፍተኛ የሆነ ወታደራዊ አቅም ያላት አገር ናት። የአየር ኃይሏም ቢሆን በዓለም ተወዳዳሪ ነው። ሰው አልባ አውሮፕላኖችና የተለያዩ መረጃ መሰብሰቢያ መንገዶችን በመጠቀም እስራኤል ቀላል የማይባሉ የጋዛ አካባቢዎችን አጥቅታለች። ነገር ግን ጥቃቱን የፈጸምኩባቸው አካባቢዎችና ህንፃዎች ሐማስና እስላማዊ አክራሪዎች የሚጠቀሙባቸው ስለሆኑ ነው እንጂ ንጹሐን ዜጎችን ኢላማ አላደረግኩም ትላለች እስራኤል። ምንም እንኳን ሐማስና እስላማዊ ጂሃድ ቡድኖች ከእስራኤል ወታደራዊ አቅም አንጻር ዝቅተኛ ግምት የሚሰጣቸው ቢሆንም እስራኤልን ለማጥቃት ግን በቂ መሳሪያዎች አሏቸው። እስካሁንም የተለያዩ ጥቃቶችን ሰንዝሯል። የእስራኤል ወታደሮች በቅርቡ መሳሪያ የታጠቀ ሰው አልባ አውሮፕላን ከጋዛ ወደ እስራኤል ለመግባት ሲሞክር ተኩሰው ጥለዋል። አንድ የእስራኤል ወታደራዊ ቃል አቀባይ ደግሞ ከፍተኛ ስልጠና የወሰዱ የሐማስ አባላት የውስጥ ለውስጥ ቱቦዎችን በመጠቀም ወደ ደቡባዊ እስራኤል ለመግባት መሞከራቸውን ገልጸዋል። ቀድሞ መረጃ የደረሰው የእስራኤል መከላከያም ወደ እስራኤል ከመድረሳቸው በፊት መንገዳቸውን አፈንድተውባቸዋል። ነገር ግን ፍልስጤማውያን ከታጠቋቸው መሳሪያዎች መካከል በርካታ አይነቶች ያሉት ከመሬት ወደ መሬት የሚተኮስ ሚሳኤል በጣም ወሳኙ ነው። አብዛኞቹም በግብጽ በኩል በሲናይ በረሃ በተቆፈሩ ጉድጓዶች በኩል በድብቅ የገቡም ናቸው። በሌላ በኩል ደግሞ አብዛኞቹ ሐማስና እስላማዊ ጂሃዲስቶች የሚጠቀሟቸው ዘመናዊና ረቀቅ ያሉ መሳሪያዎች የሚያመርቱት እዛው የጋዛ ሰርጥ ውስጥ በሚገኙ ሚስጥራዊ ቦታዎች ነው። እስራኤልና ሌሎች የውጭ ምንጮች ደግሞ እነዚህ መሳሪያዎች የሚመረቱት በኢራን ድጋፍ እንደሆነ ያምናሉ። በዚህ ምክንያት ነው እስራኤል መሳሪያዎቹ ይመረቱበታል ብላ የምታስባቸውን አካባቢዎች በአየር ድብደባ ጥቃት እየፈጸመች የምትገኘው። በሐማስ በኩል ያለው የመሳሪያ ክምችት ምን ያክል እንደሆነ እስካሁን አይታወቅም። ነገር ግን ሐማስ የተለያየ አይነት ጥቅምና አቅም ያላቸው በሺዎች የሚቆጠሩ የጦር መሳሪያዎች እንዳሉት ይታመናል። እስራኤል እነዚህ መሳሪያዎች ምን ያክል እንደሆኑና የጉዳት መጠናቸው ምን ያክል እንደሆነ መረጃ እንዳላት ቢታመንም በይፋ ግን ለመግለጽ ፈቃደኛ አይደለችም። የእስራኤል ጦር ቃል አቀባይም ቁጥሩ ምን ያክል እንደሆነ ባይገልጹም ሐማስ ለረጅም ጊዜ መሰል መሳሪያዎችን በመጠቀም ጥቃቶችን የመሰንዘር አቅም እንዳለው ገልጿል። ፍልስጤማውያን በአሁኑ ሰዓት የተለያዩ አይነት ሚሳኤሎችን ጥቅም ላይ እየዋሉ ነው። ነገር ግን እስካሁን ድረስ በጣም በተራቀቀ መንገድ የተሰሩ መሳሪያዎችን መጠቀም አልቻሉም። ነገር ግን ከቅርብ ጊዜ ወዲህ ሚሳኤሎቹ ረጅም ርቀት እንዲጓዙና ከፍተኛ ፍንዳታ መፍጠር የሚችሉበት አሰራር ላይ ትኩረትን አድርጓል። ምንም እንኳን የእያንዳንዱ ሮኬትና ሚሳኤል አሰራር የተለያየና ግራ የሚያጋባ ቢሆንም ሐማስ በርካታ መሳሪያዎች ግን አሉት። ለምሳሌም የአጭር ርቀት ተምዘግዛጊው ቃሲም አንዱ ሲሆን እስከ 10 ኪሎ ሜትር ድረስ ብቻ ነው መጓዝ የሚችለው። ቅዱስ 101 የሚባለው 16 ኪሎ ሜትር ድረስ ተጉዞ ጉዳት ማድረስ የሚችል ሲሆን ሴንጅል 55 የሚባለው ደግሞ እስከ 55 ኪሎ ሜትሮች መጓዝ ይችላል። ነገር ግን ሐማስ ከዚህም በላይ ርቀት መጓዝ የሚችሉና ዘመናዊ ሚሳኤሎችን ይጠቀማል። ከነዚህ መካከል እስከ 75 ኪሎ ሜትር ድረስ መጓዝ የሚችለው ኤም 75 አንደኛው ሲሆን ፋጅር ደግሞ እስከ 100 ኪሎ ሜትሮች ተምዘግዝገው መሄድ ይችላል። ሌላኛው አር 160 እስከ 120 ኪሎ ሜትር መጓዝ የሚችል ሲሆን ኤም 320 የሚባለው ደግሞ እስከ 200 ኪሎ ሜትር ድረስ ተጉዞ ጉዳት ማድረስ የሚችል ዘመናዊ መሳሪያ ነው። የእስራኤል መከላከያ በአንድ ወቅት እንደገለጸው ከ1000 በላይ ሮኬቶች ከፍልስጤም ወደ እስራኤል የተተኮሱ ሲሆን ከነዚህ መካከል ደግሞ 200 የሚሆኑት ያረፉት እዚያው ጋዛ ውስጥ ነው። ምናልባትም እዚያው ፍልስጤም ውስጥ የሚሰሩት ሮኬቶችና ሚሳኤሎች ውጤታማነታቸው ላይ ጥያቄ የሚያስነሳ ነው። መከላከያ ኃይሉ አክሎም ከፍልስጤም በኩል ከተተኮሱት ሚሳኤሎች መካከል 90% የሚሆኑት በእስራኤል ጸረ ሚሳኤል መሳሪያዎች ከጥቅም ውጭ ሆኗል ብሏል። በአውሮፓውያኑ 2014 ላይ ባጋጠመ ተመሳሳይ ግጭት እስራኤል በወሰደችው እርምጃ እስከ 2251 ፍልስጤማውያን ሕይወታቸው ያለፈ ሲሆን ከነዚህ መካከል 1462 ንጹሐን ዜጎች ናቸው። በእስራኤል በኩል ደግሞ 67 ወታደሮች የተጎዱ ሲሆን 6 ንጹሐን ዜጎችም ሕይወታቸው አልፏል። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like እና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።